በ maths በጣም ደካሞች ነን። እንደውም ቁጥር አንወድም።
የብዙዎቻችን።
የኔ ደግሞ የተለየ ነው። እንደውም አንዳንድ ጊዜ መጽሐፍ ገጽ ሁላ በቃላት ብጻፍ ደስ ይለኛል በቁጥር ከምጻፍ።
የቁጥር
Mathematics ከመጥላት የተነሳ አንድ ብሎ አንድ ቁጥር ከሚያስቀምጠው one ብሎ ብጽፈው ደስ ይለኛል። የአስተማሪዎች መኖሪያ አካባቢ የሚሰሩት ወጥ ራሱ በዛ በር ይጠራ ነበር። ታውቃለህ? ሽታው ራሱ እያልን እናልፍ ነበር። ምንድን ነው ሲባል የአስተማሪ ቤት፣ የአስተማሪ ወጥ። እኔ የመጀመሪያ ገዝተን ሰፈሩ ሁሉ አልነበረም እና remote ለማሳየት ትምህርት ቤት ይዤ ሄጃለሁ። ድሮ መምህራኖቻችን አይተህ ከሆነ እርሳስ ይይዙና "Say after me, this pencil" ይላሉ። ከዛን እኛ ተከትለን ምን እንላለን? "This is pencil." Again, "This is pencil" እንላለን። ከዛን ትንሽ ቆይቶ ተማሪውን "What is this?" ስትለው "This is pencil" ነው የሚለው።
ብትቀይር
That is pencil ማለት ነበረበት። አሁን አንተ ድሮ ስትማር chalk and talk ነው። መምህር ይገባል፣ white board ኡን ይሞላል፣ ከዛን ትጽፋለህ ምናምን ነው። አሁን ላይ ግን that እሱ አይደለም። የተማሪ engagement፣ የተማሪ Student centered፣ የተማሪ ተሳትፎ በጣም የሚፈልግ የመማር ማስተማር ዘዴ ነው አሁን ዓለም እየተከተለች ያለችው።
Student center ማድረግ።
እና የኛ ልክ እንደ በፊቱ ተቀርጾ የመጣና አሁንም እየሄደ ያለ ነው።
ሰላም ሰላም፣ ይህ የሸጋ ፖድካስት ነው። ታዲያ ሸጋ ፖድካስት በሸጋዋ ቅዳሜ እንዲህ ከእናንተ ጋር በተለያየ እንግዶች እየመጣን እንገኛለን። እስከ ዛሬ በነበሩን episode ኦቻችን የተለያየ ሀሳባችሁን፣ ስሜታችሁን ያጋራችሁን ክብረት ይስጥልን። አሁንም ታዲያ በአዲስ እንግዳ ከአዲስ ሀሳብ ከአዲስ ጨዋታ ጋር እንገናኛለን። ይህ ሁሌም እንዲደርሳችሁ subscribe በማድረግ፣ ሌሎች ደግሞ share በማድረግ በማጋራት፣ እንዲሁም ሀሳብ አስተያየቶቻችሁን ደግሞ በ comment section ላይ እንድታጋሩን እንጠይቃለን። ዛሬ ይዘንላችሁ የቀረብነው እንግዳ መምህር ደረጀ ይባላል። በጅማ ዩኒቨርሲቲ ውስጥ የ foreign language and literature መምህር ነው። ላለፉት ጊዜያቶች በመምህርነት በቆየባቸው ጊዜዎች ውስጥ ያለውን ያየውን ስለ መምህርነት ያወጋናል። እሱም ብቻ ሳይሆን ከ literature እና ከእንግሊዝኛ ቋንቋ ጋር የትምህርት ስርዓቱ ምን ይመስላል የሚለውን ትንሽ እንጨዋወታለን። ከእኛ ጋር እንድትቆዩ እንጋብዛለን። መልካም ቀን።
እሺ ደሬ፣ እንግዲህ ቤኪም እንዳስተዋወቀን መምህር ነህ፣ specially የ foreign language and literature መምህር ነህ። እና መምህር፣ እስቲ direct ከመምህርነቱ እንነሳና መምህርነት እንዴት ነው? ምን አይነት መምህር ነህ? እስቲ እሱን እናውራ ትንሽ፣ ተማሪዎች ከሚሉህም ጓደኞችህም ከሚሉህም።
አመሰግናለሁ ስለጋበዛችሁ፣ እንግዳችሁ ስለሆንኩ በጣም ደስ ብሎኛል። እንግዲህ መምህርነት ሁላችሁም መምህር ናችሁ፣ እኔም መምህር ነኝ። ደስ የሚል ሙያ ነው። ከጥሩ መምህራኖቻችን ኮርጀን ተመኝተን ያገኘነው ሙያ ነው። መምህርነት ለእኔ አንድ አስተማሪ ድሮ እንደተረጉመው ከሆነ እኔም የእሱን ትርጉም ነው የምጋራው። መምህርነት ማለት በሌሎች ሰው ሕይወት ውስጥ መኖርና የሰውን ሕይወት መቅረጽ ነው ይላል። ማስተማር ማለት ደግሞ፣ መምህርና ማስተማር የተለያየ ነው። ማስተማር ማለት ደግሞ ያለንን እውቀት ማዳረስ ብቻ ሳይሆን የምናውቀውንና የማያውቁትን በ artistic በሆነ መንገድ የሰው አእምሮ ውስጥ ማስቀመጥ ይላል። ስለዚህ መምህርነትና መምህር እጅግ በጣም ደስ የሚል profession እና የሰው ሕይወት ላይ፣ የሰው ማንነት ላይ፣ የሰው አመለካከት ላይ የሚሰራ profession ነው። እንደዚህ ነው define የማደርገው። እና ደረጀ ምን አይነት መምህር ነው ከምለው ደግሞ ስነሳለን እኔ ራሴን ጎበዝ፣ ጥሩ፣ ታታሪ መምህር አድርጌ ነው የማየው። ይህንን ደግሞ ያወቅኩት ከተማሪዎቼ በማገኘው feedback፣ ራሴ ከምሰራቸው ከማደርጋቸው እንቅስቃሴ እና ከሌሎች መምህራን ጋር ራሴን እንዴት ነኝ፣ የቱ ጋ ነኝ እኔ ራስን ብዬ ሳይና ተማሪዎች የሚሰጡኝ feedback ስቀበል just ታታሪና ሁሌ ራሱን ለማብቃት የሚጥር፣ ተማሪዎቹን ለመቀየር የሚለፋ ጥሩ መምህር ይመስለኛል።
አሪፍ ነው። አንድም ራስን ከመቀበል የሚጀምረው ነገሮች እኔ እንደዚህ ነኝ ለማለት ብዙ ጊዜ እንደውም culture ኣችንም አስተዳደጋችንም አይፈቅድልንም እና አንዳንዴ ሆነን ራሱ እንዲህ ነን ማለት የሚዳዳን ነገር አለ እና አንዳንዴ እሱ ደግሞ ጥሩ ባህልም አልመሰለኝም። የሰራኸው ከሆነ፣ የሆንከው ከሆነ promote ማድረግ ራስን አሪፍ ይመስለኛል። እና ደሬ፣ እስቲ ምናልባት ዛሬ of course መምህር ነህ፣ especially ደግሞ የምታስተምርበት area ም የ foreign language ወይ English language literature ላይ ነው እና ይህን መነሻም የሆነ መምህር የመሆን ህልም ነበረ? Especially ደግሞ foreign language እና literature ላይ መምህር ሆናለሁ ብለህ አስበህ ታውቃለህ ባለፉት ጊዜያቶች?
ይገርማል። እኔ ሁሌም የዩኒቨርሲቲ መምህር መሆን ነበር ምኞቴ ከመጀመሪያ ጀምሮ። ለቤተሰቦቼ የመጀመሪያ ልጅ ነኝ። ትውልድና እድገቴ ደቡብ ምዕራብ ሸዋ ወደ ቱሉ ቦሎ አካባቢ ነው። አንድ አጎቴ ነው፣ አንድ ቤት ነው ያደግነው እና ከቤተሰቦቻችን እሱ ብቻ ነበር ስማር የነበረው እና እንግሊዘኛ ያስጠናኝ ነበር። እንግሊዘኛም ይወዳል። አባቴም እንግሊዘኛ ይወዳል። ካለው subject በ maths በጣም ደካሞች ነን። እንደውም ቁጥር
የብዙዎቻችን።
የኔ ደግሞ የተለየ ነው። እንደውም አንዳንድ ጊዜ መጽሐፍ ገጽ ሁላ በቃላት ቢጻፍ ደስ ይለኛል። Mathematics ከመጥላት የተነሳ አንድ ብሎ አንድ ቁጥር ከሚያስቀምጡ one ብሎ ቢጽፉ ደስ ይለኛል። እስከዚህ ደረጃ ነው ማለት ማንችለው በቤተሰብ ደረጃ ነው። እና አጎቴ ተከትዮ ነው የሰመራ ዩኒቨርሲቲ የእንግሊዝኛ ቋንቋና ስነ ጽሁፍ መምህር ሲሆን
Okay፣ እሱም እዛው እንግሊዝኛ መምህር ነው።
እንግሊዝኛ አምቦ ዩኒቨርሲቲ አስተማሪ ነው። ዳምጦ ቡልቡላ ይባላል። መምህር እንዲሆን ሁለት ሰዎች በህይወቴ ውስጥ ትልቅ ሚና ተጫውተዋል። አንደኛ አጎቴ ነው። ሁለተኛ ደግሞ ሁሌ የማልረሳው መምህር ብሩክ ይባላል። አሁንም ጡረታ ወጥቷል ይመስለኛል። አሁን የህብረት ፍሬ ሁለተኛና መሰናዶ ትምህርት ቤት አስተማሪ ነው። እጅግ በጣም ጎበዝ አርአያ የሆነ መምህር ነው። እንደሱ መሆን ስለምፈልግ ተማሪዎች class ውስጥ በእንግሊዝኛ ቋንቋ ሲቸገሩ እሱ በጣም ስለሚያስረዳ እኔም የእሱን አርአያ ተከተልኩ። አጎቴም ተጨማሪ ሆነኝ። ወደ መምህርነት ሙያ ተመኘው ገባሁ ማለት ነው።
ብዙ ጊዜ አንዳንድ የምንወዳቸው subject ኦች የሚፈጠሩት በመምህራኖቻችን influence ይሆናል እና history መምህር ጎበዝ ከሆነ በቃ history ትወዳለህ፣ maths መምህር በጣም ጎበዝ ሲሆን maths ትወዳለህ አይነት ይሆናል እና እንደ አጋጣሚ እንዳልከው በጣም የምትወደው መምህር እንግሊዝኛ ላይ ነው። ይሄ አጎቴ ያልከውም still እንግሊዝኛ ላይ ነው። ስለዚህ አንተም መተህ finally እንግሊዝኛ መምህር ላይ ሆነሃል እና እንደው እስኪ መምህርነትን ካነሳን አይቀር አሁን ያለው ዩኒቨርሲቲ ውስጥ ትምህርትን እናየዋለን ከጊዜ ጋር ከሁኔታዎች ጋር ያው በተለያየ curriculum ኦች shape ይደረጋሉ። የሚመጡት curriculum ኦች ሁሉ ላይ ግን ይሄ አሁን እንግሊዝኛ የምንለው communicative እና ምናምን በየ freshman course አሁን ደግሞ ጭራሽ ይሰጣል እና እንዴት ታየዋለህ? የሚመጡት ተማሪዎች እና እናንተ የምትሰጧቸው ኮርሶች ጋር እንዴት ነው real የሚፈለገውን ውጤት ማምጣት የሚችል ይመስልሃል? አሁን የምትሰጧቸው የ communication course ራሳችሁ እናንተ ጋርም ያሉ ደግሞ department ተማሪዎች አሉ አይደለም? ከሀገሪቷ nature culture ኡ ከምኑ ከምኑ የ language usage ኣችን ጋር ተያይዞ ብዙ ጊዜ ደከሜ ማለት English language ላይ ደከሜ ማለት ነገሮች ይስተዋላሉ እና እንዴት ታየዋለህ? ከታች ምን መሰራት አለበት ትላለህ?
Well፣ እንግሊዘኛ በዩኒቨርሲቲ ደረጃ ስናየው ትልቅ ክፍተት አለ። ክፍተት ስል ደግሞ አሁን እኛ ተማሪዎቻችን እያስተማርን ያለንበት ሂደት ድሮ በተማርንበት መንገድ ነው ያለንበት። የአንደኛ ክፍለ ዘመን መማር ማስተማር ስነ ዘዴ መከተል እያለብን እየተከተልን ያለነው ደግሞ ድሮ ጎበዝ መምህራኖች እኛን ሲያስተምሩ በነበረ መንገድ ነው ተማሪዎቻችን እያስተማርን ያለ ነው። አሁን ላይ ግን ዩኒቨርሲቲ ላይ የሚመጡ ተማሪዎች፣ ከታች ተምሮ የሚመጡ ተማሪዎችም ደከም ይላሉ። እኛ ጋም መምህራኖች ጋም ራሳችን ከ አሁናዊ የመማር ማስተማር ስነ ዘዴ ጋር እያዋሃደ ሂደትን እየተከተልን አይደለም። ያ ትልቅ ክፍተት ፈጥሯል። Curriculum ኣችን ከአቀራረጹ ጀምሮ ሁለት መንገድ የ curriculum አቀራረጽ አለ። አንደኛ adoption ነው። አንደኛ ደግሞ adaption ነው። Adoption ማለት አንድን curriculum የውጭውን የአውሮፓውን as it is እንዳለ መውሰድ ነው። ያለምንም contextualize ሳታደርግ፣ ያለውን ነባራዊ ሁኔታ ሳትወስድ የውጭውን curriculum እንዳለ የሆነ ሀገር ላይ መጥተህ ስተገብር adoption ነው። Adaption የምንለው ደግሞ curriculum መሰረት ይፈልጋል። መሰረቱን ከሆነ ሀገር ትወስዳለህ። ከአንተ ባህል፣ ማንነት፣ የእውቀት ደረጃ፣ ያለ resource ጋር አቀናጅተህ በሚፈለገው መንገድ መቅረጽ ማለት ነው። የእኛ ወዴት ያደላል ስናየው ወደ adoption ነው። As it is ቀጥታ መውሰድ፣ የውጭዎቹን ባህል፣ ማንነት፣ የመማር ማስተማር ስነ ዘዴ ተከትለን እያስተማር ስለሆነ ተማሪዎቻችን የማስታወስና የመረዳት አቅማቸው በጣም ደካማ እየሆነ ይመጣል። ስለዚህ curriculum ኡ አንድ ሚና ተጫውቷል። ተማሪዎች በዩኒቨርሲቲ ደረጃ በቋንቋ በእንግሊዝኛ ቋንቋ አሪፍ ጎበዝ ወይም ደግሞ የሚፈለገውን skill እንዲያሳዩ እየተደረገ ያለበት መንገድ ደካማ መሆኑ በ curriculum ኡ የተነሳ ነው። ሌላው ደግሞ አጠቃላይ የመማር ማስተማር ሂደቱ የመምህራን ሙያዊ ድጋፍ CPD የሚባል አለ፣ continuous professional development። መምህርን አንዴ መቅጠር፣ ከዛ በኋላ ወደ ስራ ማውጣት፣ ከዛ ውጪ CPD ወይ ደግሞ አጫጭር ስልጠናዎች፣
ግንባታ፣ የአቅም ግንባታዎች መጨመሮች።
Yes፣ የአቅም ግንባታዎች። አሁን አንተ ድሮ ስትማር chalk and talk ነው። መምህር ይገባል፣ white board ኡን ይሞላል፣ ከዛን ትጽፋለህ ምናምን ነው። አሁን ላይ ግን that's እሱ አይደለም።
Of course.
የተማሪ engagement፣ የተማሪ Student centered፣ የተማሪ ተሳትፎ በጣም የሚፈልግ የመማር ማስተማር ዘዴ ነው አሁን ዓለም እየተከተለች ያለችው።
Student center ማድረግ።
እና የእኛ ልክ እንደ በፊቱ ተቀርጾ የመጣና አሁንም እየሄደ ያለ ነው እንጂ የአንደኛ ክፍለ ዘመን የመማር ማስተማር ስነ ዘዴ ላይ ትኩረት ሰጥተን እየሰራን ያለን አይመስለኝም። ያ ትልቅ ክፍተት ነው።
ምናልባት አሁን እንዳልከው especially ይሄ የ curriculum adaptation ላይ አንዱ በጣም የሚስተዋለው gap cultural context matter ያደርጋል አይደለ? አሁን እንደ ኢትዮጵያ አሁን simply ጎረቤቶቻችን ሀገራትን ብናይ አብዛኞቹ ይሄ colonization ኑም የፈጠረው የሆነ የ language ኡን ምኑን የፈጠረው system አለ አይደለ? By default ፈረንሳይም ከሆነች፣ ጣሊያንም ከሆነች፣ እንግሊዝም ከሆነች የሆነ ያህል influence አለ፣ መነሻ አላቸው ብዙ ጊዜ ለ language ኦቹ ለምናምን። አሁን ኬንያ ጋር ብንሄድ ኬንያ እንግሊዝኛን ትምህርት እንዴት ላድርግ ብላ adapt ስታደርግ ካለው ከ community ው መነሻ ጋር link የማድረግ ነገር አለ። ህንድ ስትሄድ፣ ግብጽ ስትሄድ ምናምን። አሁን ወደ ኢትዮጵያ context ስንመጣ አንደኛ ይሄ ያለመገዛቱ ነገር እና ምንም አይነት ከውጭ ቋንቋ ጋር ልምምድ የለንም አይደለ? ምናልባት በጣም ውስን ቃላቶች አይደለ? አሁን ኮት፣ ቴሌቪዥን ምናምን እንደዚህ አይነት ውስን ቃላቶች እኛ ጋር የቀሩ ካልሆነ በስተቀር ሙሉ በሙሉ ማለት ይቻላል ወይ አማርኛ ነው ወይ ኦሮምኛ ወይ ሲዳምኛ ነው ወይ የሆነ local language ነው። እንደዚህ ሲሆን ምን አይነት English አምጥተን በምን አይነት መንገድ የሚለው special ነገር treatment ይፈልጋል። From ከ scratch ስለምንጀምር ማለት ነው። Because ኬንያ ጋር ገበሬውም ሊያወራ ይችላል፣ ምሁሩም ሊያወራ ይችላል። ኢትዮጵያ ውስጥ ግን እንደምናውቀው ነው ያለው reality። እና so ብዙ ጊዜ እኛም ልጅ ሆነን እንግሊዝኛም በ period ም ምናምንም እያደረግን በአንድ period ም ስትመጣ ሲያልፍ ደግሞ ከሰባት ጀምሮ ይመስለኛል ሙሉ በሙሉ ትምህርቱ subject ኡ በእንግሊዝኛ የሆነ ምናምን መጥተናል። አስታውሳለሁ ትምህርታችንም አብዛኛው ሽምደዳ support ያደርጋል እና በቃ biology the study of life ምናምን ያን ሸምድደን ግን ምን ማለት እንደሆነ አናውቀው፣ እንግሊዘኛውን ገና አልተግባባ ነው አይነት ነገር ይሆናል። እና መምህራኖቻችንም more grammar ላይ focus ያደርጋሉ። አይተህ ከሆነ ለ he እንትን ለወንድ ሲሆን እንዲህ ነው፣ እንትን ነው፣ adjective ምናምን pronunciation ምናምን ብዙ ነገር ላይ focus ይደረግና እንፈራውና ያን calculation maths ይሆንብናል English ኡ ራሱ አለ እንትን ሲጀመር adjective ሲጀመር ሲደመር ምናምን የተባለ እንማርና ከዛን እንፈራዋለን። Communication ኑን የመድፈር የለም፣ መጀመሪያ communicate አድርገን ከዛ update እያደረግን ስንመጣ grammar ሯን ማስተካከል ምናምን አይነት approach አይደለም የሚከተለው ትምህርታችን። እና እሱ ላይ መጀመሪያ communication ኑን ማሳደጉ አይሻልም ወይ? አሁን ላይ የሚመጡ ልጆች አብዛኛው ከቪዲዮም ከህጻናት ቪዲዮም ከምንም ከምንም እንደውም እንግሊዝኛ የመቻል እድላቸው እየሰፋ መጥቷል። የበፊቶቹ ይሄ እድል አልነበረንም። So ምን ይመስልሃል ታች ያለው academics ኡ ምንድን ነው gap ኡ? Because 12 ዓመት ካምፓስ እስኪገባ እንግሊዝኛ ትምህርት አለ በነገራችን ላይ፣ በአንድ period ም ትሁን ከዛን fully ትምህርቶቹ ወደ እንግሊዝኛ መጥቶ ግን still ካምፓስ መጥቶም totally እንግሊዝኛ ማይችል ስል ከአራቱ skill ኦች ውስጥ ምናልባት አንዱን እንኳን በቅጡ ወይ መስማትም ብቻ ወይ መናገር ብቻ መጻፍ ብቻ ምናምን ማይችል ሰው ይፈጠራል። እና ምንድን ነው መሰረታዊ gap ኡ ምን ይመስልሃል?
Thank you በራ። ምን መሰለህ፣ ከ elementary ስንነሳ አንድ theorist አለ በእንግሊዝኛ ቋንቋ አካባቢና habit formation፣ ሸምድዴ መማር ማለት ነው። ድሮ መምህራኖቻችን አይቴ ከሆነ እርሳስ ይይዙና "Say after me, this pencil" ይላሉ። ከዛን እኛ ተከትለን ምን እንላለን? "This is pencil." Again, "This is pencil" እንላለን። ከዛን ትንሽ ቆይቴ ተማሪውን "What is this?" ስትለው "This is pencil" ነው የሚለው።
ብትቀይር
That is pencil ማለት ነበረበት። ስለዚህ የሚያሳየው ሽምደዳ እንዳልከው ይሰማሃል፣ ቃሉን ይተገብራል፣ ከዛም በኋላ መልሶ ይናገራል ነው እንጂ አልኖረውም የተናገረው።
Analyze የማድረግም ልምምዱ የለም።
የለንም። አንደኛ እሱ የመጣው environmental exposure የሚባለው ነው። እንግሊዝኛ የ classroom ቋንቋ ብቻ ነው።
ብቻ ነው።
በኢትዮጵያ ውስጥ classroom መምህሩ classroom ቋንቋ ብቻ ስንለው ደግሞ የእንግሊዝኛ ቋንቋ ክፍለ ጊዜ ትምህርት ብቻ ነው። መምህሩ ይገባል።
Even የሌላውም አይደለም።
የለም፣ የሌላም subject አይደለም። ባዮሎጂም በእንግሊዝኛ ቀርጸ በኦሮምኛ ወይም ደግሞ በአማርኛ ነው መምህራኖቻችን አብዛኛውን ጊዜ የሚያስተምሩት። ይህም ሌላ gap ነው። መሆን የነበረበት የባዮሎጂ መምህር curriculum ኡ በእንግሊዝኛ እስከተቀረጸ ድረስ ባዮሎጂን በእንግሊዝኛ ማስተማር አለበት። ይሄ ፋይዳው አንደኛ ተማሪን ታለማምዳለህ፣ skill ካንተ እንዲወስድ ታደርጋለህ፣ እንዲኖረው ታደርጋለህ። ስለዚህ እንግሊዘኛ በ Ethiopian curriculum context የ classroom ትምህርት ብቻ መሆኑና ተማሪዎች ከ class ወጥቶ የሚለማመዱበት area እና ሁኔታ ማጠሩ ለዚህ አሁን ያለንበት ችግር አንድ basic ችግር ነው። አሁን ላይ አይተህ ከሆነ digital age ኡ ደግሞ አሪፍ ሆኗል። ይሄ ንጽጽሩ ስትሰራ በፊት ከመምህሩ note ወስደህ ሸምድደህ አንብበህ የምታገኘው ነገር ነው። አሁን ግን just YouTube አለ፣ TikTok አለ፣ personalized ሆኗል ትምህርት፣ ግላዊ ሆኗል።
በጣም።
አንተ የምትፈልገውን content በምትፈልገው ሰዓት ላይ መማርና ማወቅ ትችላለህ። ዲግሪ መያዝ ሁላ ይቻላል አይደለም?
Of course፣ ከመምህር መምህር አማርጠህ እዛው ምናምን።
እና exposure አለመኖሩ ትልቅ ችግር ነው። ሁለተኛ ደግሞ intervention የተለያዩ stakeholder ኦች ወይም ባለድርሻ አካላቶች አሉ። Elementary ላይ የመምህራን ማስተማር አቅም ግንባታ እጥረት አለ። መምህሩ እንዲያስተምር የሚማረው መጀመሪያ ኮሌጅ ገብቶ maths ከሆነ ሄዶ የሚያስተምረው ከ1 እስከ 5 maths ም ፊዚክስም ባዮሎጂም ሁሉንም ከ1 እስከ 5 ያለውን
Of course subject አንድ ሰው እንዲያስተምር
እንዲያስተምር ይደረጋል። Look፣ ይሄ ነው በጣም ሌላ ሀገር ላይ ያሌለ ኢትዮጵያ ላይ ብቻ የምናየው መሰረታዊ ችግር ነው። ሁለተኛ የ resource እጥረት ነው። አንድ example ልንገርህ። አሜሪካ ኤምባሲ የሆነ ፕሮግራም አዘጋጅተው ኮንፈረንስ ላቀርብ ሄጄ ከኬንያ እና ከታንዛኒያ፣ ኡጋንዳ የመጡ መምህራኖች ነበሩ እና international conference ነው፣ የ digital storytelling ወይም ማስተማር በቴክኖሎጂ የሚለው ርዕስ ላይ ላቀርብ ሄጄ ነበር። እና እነሱ እኛ አብዛኛው ኮንፈረንሱን ለማቅረብ የሄድነው የዩኒቨርሲቲ መምህራኖች ነን። እነሱ ደግሞ ከኡጋንዳ፣ ከኬንያ፣ ከታንዛኒያ የመጡት የ elementary እና የ high school መምህራኖች ናቸው። እኛ የምናቀርበው ስለ theoretical perspective ነው፣ theory ውን ነው። እንዴት ተማሪን class ውስጥ እንዲያወራን ማድረግ እንደምንችል፣ ማውራት እንዴት ዩኒቨርሲቲ ደረጃ እንዲጽፍ እንዲያወራ ማድረግ እንዴት እንደምንችል ነው ያቀረብነው። እነሱ ከ elementary መጥቶ በጣም የገረመኝ ነገር ልነግርህ ነው። ከ elementary መጥቶ ሲያቀርቡ የነበረው ስለ ቴክኖሎጂ ነው። እንዴት ነው አልኳት፣ ጠየኳት። አንዷን ቀርቤ የ elementary መምህር ነች እና እንዴት ነው ስለ ቴክኖሎጂ አንቺ elementary አስተማሪ ሆነሽ ስለ ቴክኖሎጂ እንዴት ነው ማቅረብ የቻልሽው በምንስ እውቀት ነው? Resource ኡን እስከየት አምጥተሽ ነው ብዬ ስጠይቃት የመለሰችልኝ መልስ ልነግርህ ነው። እና እኛ በኬንያ ውስጥ አለች፣ elementary መምህራን የትኛውም subject በአመት ሁለት ጊዜ tablet፣ tab ማስተማሪያ ኮምፒውተር እና ታብሌት ይሰጠናል አለች።
በአመት ሁለት ጊዜ።
በአመት ሁለት ጊዜ፣ በአመቱ መጀመሪያና በአመቱ መጨረሻ ላይ። The same is true፣ ለተማሪዎቻችንም እንደዛ ነው።
ለተማሪም ይሰጣል።
ይሰጣል። በኢትዮጵያ መጥተህ ስታየው በአመት ሁለት ጊዜ ኮምፒውተር እና ታብሌት ማከፋፈል አይደለም።
ስንት ዓመት ላፕቶፕ እኮ የለንም ማለት
ዩኒቨርሲቲ አስተማሪ
Totally አሁን ላፕቶፕ አይደለም፣ I think desktop ራሱ የጠፋ የመጣበት time ላይ ደርሰናል አይደለ? Literally desktop እስክታጣ ምናምን ምናምን እስኪባል ላፕቶፕ totally ከቆመ ቆየ። I remember የሆነ ሰዓት ነበረ።
ነበረ።
የሆነ ሰዓት በኋላ አዎ፣ ይሰጥ ነበር።
ይሰጥ ነበር።
እሱም totally በጀት እጥረቱ አስቀርቶታል።
ኧረ ምን ባጀት እጥረት ብቻ። እኔ አሁን መጀመሪያ ሲቀጠር ማስተማር የጀመርኩት ቦንጋ ዩኒቨርሲቲ ነው እና ልክ እንደተቀጠርን ለሁሉም መምህራኖች ዩኒቨርሲቲ ላፕቶፕ አከፋፈለ። በጣም ደስ የሚል ሌላ ዩኒቨርሲቲ ላይ ያሌለ trend ነው እና ደስ ብሎን ወስደን ስንዘጋጅበት፣ ስንማርበት፣ ስናስተምርበት ነበር። እና አሁን ላይ ስታይ ደግሞ ያ trend ሁሉም ዩኒቨርሲቲ ላይ ማለት እስከሚቻል ድረስ ላፕቶፕ አይደለም።
By the way ሁሉ ጋም ነው።
ሁሉም ጋር።
አሁን የሆነ አንድ ዩኒቨርሲቲን ጠቅሰህ እሱ ችግር ነው ምናምን የምትለው ጉዳይም አይደለም።
አይደለም።
Totally አይ እኛ ጋር አሁን እኮ በእኛ በምናስተምርበት በጅማ ዩኒቨርሲቲም I remember እኛ የጀመርን ሰዓት department ኡም ገና አዲስ ነው። So department ኡም መቋቋሚያ እንዲሆን ምናምን ተብሎ አንድ ሶስት አራት ሰው ላፕቶፕ ተሰጥቶ ነበር። ሌሎቻችሁ እንግዲህ ቀጣይ ታገሱ አይነት ነገር ነበር። Just promising ነበር። Finally ግን አይደለም literally ትልልቅ position ላይ ያሉ ሰዎች እንኳን access ማድረግ እስከማይችሉ ድረስ totally የ resource እጥረት አለ።
Resource
ስለዚህ እንዴት አድርገህ of course tab በየ
ማከፋፈል ለዛ እኮ ነው ያነሳውልህ። በኬንያና በኡጋንዳ መምህሩ ትውልዱን እንዲቀርጽና እንዲያበቃ ላፕቶፕ አከፋፍለ እኔ የ resource እጥረት ብቻ አይመስለኝም። ኢትዮጵያ ሀብት አጥታ አይደለም። ኮምፒውተር ለመምህራኖች ማዳረስ ቸግሮ ትኩረት አለመስጠት ነው። በቃ
Value
ለሀገሪቷ የትምህርት አስፈላጊነትን በደንብ ብንረዳና ትኩረት ብንሰጥ ለመምህር ላፕቶፕ ገዝቶ መስጠት በጣም big deal እና ችግር ሊሆን አይችልም።
Big deal አይሆንም
ለዛም ነው እኔ በጣም ገርሞኝ ለራሴ በዩኒቨርሲቲ ደረጃ ያሌለኝን ንብረት አንድ የ elementary አስተማሪ ሁለት ጊዜ ታብሌት ማግኘት ማለት ምን ያክል ትምህርት ለሀገር ግንባታ፣ ለትውልድ ግንባታ መሰረታዊ እንደሆነ ሀገሮች ተረድቶ እየሄዱበት እንደሆነ የተረዳሁበት እና ይህ ትልቅና ዋና ችግር ነው።
እንግዲህ አስብ፣ በዩኒቨርሲቲ level ያለ ሰው ስለ tab የለውም።
ያሌለው
በ elementary level ሲሆን of course አንዳንዴ እንደዚህ አይነት international conference ኦች ደግሞ ያለንበትንም ያሳየናል።
ደረጃ እንድታውቅ ያደርጋል።
በደንብ አሁን ከጅማና ከቦንጋ ከመቀሌና ከጎንደር መጥቶ ብታወራ ተመሳሳይ ነው፣ ለውጥ የለንም።
ተመሳሳይ ችግር የለም።
እንደው ከዚሁ ጋር ተያይዞ አሁን maybe የሚመስለኝ እንደው ከተሞክሮ የማውቀውን ነው የምነግርህ እና እንትን አንዳንዴ የትምህርት ጥራታችን ለምን እንግሊዝኛ አልቻሉ ምናምን ስንል አንዳንዴ መምህራኖቹ ይሄ አቅም ግንባታ ስትል ትዝ ይለኛል። እኔ 2004 ነው 10ኛ ክፍል ፈተና የተፈተንኩት። 2004 እኔ ነጥብ መጥቶልኝ ነጥብ ያልመጣላቸው ልጆች ቀጥታ የገቡ ኮተቤ ነው መምህራን ማሰልጠኛ ኮሌጅ። ማለት 10ኛ ክፍል fail አድርጎ understand ማድረግ ስላልቻለ ነው ያንን document ፈተናው fail አድርጎ finally መምህር ሆኖ ነው ይሄ ልጅ የሚወጣው።
ተመልሶ የሚመጣ።
ማለት ማንን ያ ልጅ አስተማሪ ሆነ ማለት ራሱን update ሊያደርግ የሚችል ይኖራል፣ exceptional ኦች ይኖራሉ፣ for sure ይኖራል። ግን አብዛኛው mass ኡን ካየነው ግን በቃ በዛ level 10ኛ ክፍል የተማረ የወደቀ ተማሪ 10+ ምናምን ሰርተፍኬት ያለው ተማሪ አስተማሪ ሆነ ማለት by default ከልጆቹ የተሻለ ነገር አልጠበቀም ማለት
የወደቀ አስተማሪ የሆነ ይሰለጥናል።
By the way
ያ ተጽዕኖ ራሱ አሁን system ኡ ይቅር አይቅር አላውቅም። ያ system
አይ still ግን አሁንም ቴክኒክ TTC ምናምን የሚባሉ አሉ አይደለ እንትኖች which is በጣም ብዙ ባለሙያዎች፣ በጣም ብዙ አሪፍ አሪፍ ሰዎች perform የሚደረግ የሚወጣበት
Technical ነገር መፍራቱ ጥሩ ነው።
ሙያ ነበር ቦታው።
አዎ፣ ቦታው አሪፍ ነው፣ Concept ኡም አሪፍ ነው።
አዎ።
ግን reality ውና እዛ ውስጥ ያለው ግን reality ውን ስናይ አይተህ ከሆነ ጥሩ ነጥብ ማምጣት የሚችል ሰው ወደ ዩኒቨርሲቲ የወደቀ ሰው አይነት ሆነ። ራሱ መግቢያ ነጥባቸው ምናምን አይተህ ከሆነ እንትን ዝቅልና so የመምህርነት value ራሱ በውጤቱ value ይደረጋል አይደለ?
ይደረጋል።
ለምሳሌ 2.5 እና ከዛ በላይ ያመጣችሁ መሄድ ትችላላችሁ ወደ ላይ።
ወደ ዩኒቨርሲቲ።
አዎ፣ ከ2 ግን እስከ 2.4 ያመጣችሁ
በታች
እስከ አንደኛ ክፍል መግባት እናንተ
TTC መግባት ትችላላችሁ ካለ by default የሰነፎች መሰብሰቢያ እስኪመስል ድረስ sign ሆኗል።
ለመምህርነት ይመስል ድረስ፣ ትክክል።
እና እነዚህ ደግሞ ተመርቀው ሄደው elementary ላይ ነው መምህር የሚሆኑት በአብዛኛው። So በእነሱ የሚማር
በቅርብ የተጀመረ initiative ነበረ የሆነ ፍኖተ ካርታ። እሱ እንኳን ቀረ አሁን ይመስለኛል።
ቀረ የትምህርት ፍኖተ ካርታ።
ፍኖተ ካርታ አሁን already ተረስቷል ይመስለኛል። ምንም የሆነ ጊዜ በጣም ተወርቶ ነበር። አሁን ከፍተኛ ውጤት ያመጡት medicine ይገባሉ፣ የታወቀ ነው አይደል?
Of course.
ህግ ትምህርት ክፍል ይገባሉ እያለ እያለ ይወርዳል።
እያለ እያለ
ዝቅተኛ ያመጡት ደግሞ መምህርነት ነው እንዳልከው ኮሌጅ ይገባሉ።
በዚህ በዩኒቨርሲቲ level ም እንደዛ ነው አይደለ?
እንደዛ ነው።
PhD እና ምናምን ሲሆን ይሄ ለመምህርነት የሚማሩ ተማሪዎች the least አይነት sound አለው።
እንደዛ ነገር ያለው ትክክል።
እሱ ደግሞ ሄደ finally የሚሰጠው implication ም በዛው ልክ ነው።
Implication ብቻ ሳይሆን የወደቀ ወይም ዝቅተኛ ውጤት ያመጣውን መምህር ታደርግና የሀገሪቱን መሪ፣ የሀገሪቱን ሕግ ባለሙያ፣ የሀገሪቱን የነገ የሚቀርጸውን ታደርገዋለህ።
የሚቀርጸው
አዎ፣ ማለት ቀጣይ generation ህን በተመታ በሞተ መምህር ተማር እያልከው ነው።
በጣም በጣም
እያርከው ነው።
ስታንዳርድ እያበጀህለት ነው አይደለ?
ያ ፍኖተ ካርታ ሰቃይ የሆኑ ጎበዝ የሆኑ ተማሪዎች ካሁን በኋላ መምህርነትን በአንደኝነት መርጦ እንዲገቡ የሚል initiative ተጀምሮ ነበረ እና I don't know ይቀጥል ይቁም ግልጽ አይደለም፣ ግን እንደዛ ቢሆን ኖሮ አሪፍ ነበር።
Okay። በፊት እኮ እንደዛ አይነት ነገር ነበረው አይደለ? ታስታውሱ ከሆነ የአንዱ የዩኒቨርሲቲ መምህር ለመሆን መስፈሪያው by default
ሰቃይ መሆን አለብህ።
ሰቃይ ሳትሆን አትቀርም።
ይታወቃል።
ራሱ የዩኒቨርሲቲ መምህር ከሆንክ በቃ by default የሆነ ሰቃይ አይነት sound ነበረው።
ሰቃይ ነህ፣ የታወቀ ነው።
አሁን ያው ደሞዙንም life ኡንም ምኑንም ስናየው ደግሞ ማን ውጤት አምጥቶ ማን ማን ገብቶ እዚህ ይታሰራል ይሆናል።
ማን ዞር ብሎ ያያል?
እና እስቲ እንደው ወደ ካነሳነው አይቀር
ከባድ ነው። ወደ
የመምህር life ምን ይመስላል አይደል?
ወደ ችግሩ ወደምናውቀው ችግር እንምጣ።
አዎ አዎ፣ አይመስልህም? ብዙ ሰው እንዳልከው ድሮ ላይ የተገነባ ጥሩ image አለ ለመምህር። ምንም ቢሆን ዛሬ ላይ fail አረገ እንበል እንጂ አይደለ፣ ትላንትና እኛ ተመኝተን እንድንገባ ያደረገን የመምህር ክብር ነበር አይደለ? ምንስ ቢሆን በዘፈንም ነበር መሰለኝ የሆነ ኮሪ ኮሪ ወስደሽ
ሙሽሪት ኩሪ ኩሪ ወስደሽ አስተማሪ ምናምን።
አስተማሪ አሁንማ አበርሽ እንዲ አስተማሪ ተገቢው ነው ቀረሱ።
አስተማሪ አይነት ነገር እና real currently ግን ስታየው real reality ውም አይደለም፣ ታች grade ያሉ በዩኒቨርሲቲ level እንኳን የሚያስተምሩ መምህራን መምህርነታቸውን እስኪሳቀቁበት class ገብተው ሲያስተምሩ ከተማሪ ጫማና ልብስ ያነሰ ለብሰው ተጫምተው እንዲገቡ የሚያደርግ፣ መኖሪያ የሌላቸው፣ ቤት ኪራይ የሚያሰቃያቸው፣ መክፈል ያቃታቸው፣ ደሞዛቸው
አዎ። መክፈል ያልቻሉ፣ አዎ ያልቻሉ ሳይሆን ያልቻልን በል እንጂ።
ያልቻለ ነው።
of course ያው የእኛ reality ነው እውነታው። እና በዚህ level እየተሳቀቅን እንድንኖር ወራችንን ተበድረን ምናምን የምንሞላው አይነት ወር እስኪሆን ሆነናል። እና እንደው እታች ላለ መምህርነትን ሙያን ለሚያስብ እንደኛ ልጅ ሆኖ ለተመኘ
አሁን አይመኝም ትውልዱ የለም።
I think አይደለ፣ እስቲ ምን ትለዋለህ?
እኔ ከድሮ ታሪክ ልጀምርልና ዩኒቨርሲቲ መምህር መሆን እፈልግ ነበር። በጣም የተከበረ ሙያ፣ እከሌ ዩኒቨርሲቲ መምህር ነው ሲባል አይደለም ዩኒቨርሲቲ የ high school የ elementary መምህር እጅግ በጣም የተከበረ ሙያ፣ በማህበረሰቡ ውስጥ በጣም የሚወደድ ትልቅ ክብር ያለው የተሻለ ኑሮ የሚኖር።
Of course. በጣም ያለው አምሳሌ of course.
እንደውም አንዳንድ ጊዜ ድሮ ገጠር ነው ትውልድና እድገቴ፣ ገጠር ነው የተወለድኩትና የአስተማሪዎች መኖሪያ አካባቢ የሚሰሩት ወጥ ራሱ በዛ በር ይጠራ ነበር ታውቃለህ።
ይለያል።
ሽታው ራሱ እያልን እናልፍ ነበር። ምንድን ነው ሲባል የአስተማሪ ቤት የአስተማሪ ወጥ እስከዚህ ደረጃ ደስ የሚል ህይወት ነበረ።
Of course, of course.
እና አሁን ላይ ስታይ ተቃራኒ ነው።
መምህር አይደለም የቤት ኪራይ መክፈልና የተሻለ ኑሮ መኖር፣ የራሱን ትውልድ ቤተሰብ ማስተዳደር፣ አንድ አሪፍ ጫማ አይገዛልም የወር ደመወዝ። ማንም የሚያውቀው ነው። አንድ አሪፍ ጫማ እገዛለሁ ብትል ዛሬ ስንት ነው? አስራ ምናምን ሺህ ነው እኛ በምናውቀው። ሰዎች የ20 ሺህ፣ 30,000 ሊገዙ ይችላሉ።
ኧረ በ3,000 እና በ4,000 ጫማ ውስጥ ባይዜ ብናወራም እሱን እኮ ለመግዛት ወር ደመወዝ አይበቃም።
አይበቃም totally። እኔ አንዳንድ ጓደኞች ያሉ 10ኛ፣ እኔ ሰቃይ ሆኜ ነው ዩኒቨርሲቲ መምህር ሊሆን የበቃሁትና ሰቃይ ነበርኩ። ከዛ በኋላ ትምህርት ሚኒስቴር ፈተነን ለአዳዲስ ዩኒቨርሲቲዎች ተባለ። ከዛ በኋላ ፈተና አለፍን፣ ዩኒቨርሲቲ ላይ ተቀጠርን። ያኔ 10ኛ ክፍል ወድቆ፣ 12ኛ ክፍል ወድቆ አሁን ላይ ያሉበት ደረጃ ሳያቸው ሰማይና ምድር ነው። አሁን በዓል ላይ እኔ ወደ ቤተሰብ አልሄድም። በአብዛኛው ጊዜ ምን ይዤ ነው የምሄደው? ያኔ የወደቁት በግና ዘይት በሬ ለጎረቤት ለቤተሰብ ብቻ አይደለም ይዞ ይሄዳሉ። እኔ ግን ራሴ ይዤ መሄድ ራሱ እየከበደኝ ነው። ትራንስፖርት ችዬ ቤተሰብ ጋር መሄድ ራሱ በጣም የሚከብድበት ሁኔታ ላይ የደረስንበት ነው እና ያኔ ብወድቅ ኖሮ ብለህ አልተመኘህም?
የእውነት።
ካያያዝክልኝ አይቀር 10 አልፈን አንድ ጓደኛችን ጎረቤቴ ነው፣ actually ጎረቤቴን ጓደኛዬ ነው፣ አልመጣለትም ውጤት። ዩኒቨርሲቲ ገብተን ምናምን የሆነ ቀን መንገድ ላይ እየሄድኩ ሰፈር ቀይረናል ምናምን፣ ግን የድሮ ሰፈር እንደ አጋጣሚ ሄጄ ከኋላ ክላክስ ተደረገልኝ። ማንም ባለመኪና ለእኔ ክላክስ ያደርጋል አልጠበቅኩም። ወይ የሆነ ሰው ገብቶበታል ማለት ዝም ብዬ እየሄድኩ still እያቀዘቀዘ እየመጣም ክላክስ እያደረገ ምንድን ነው ብዬ ዞር ስል
የኔው ጉድ ነው።
መስኮቱን ዝቅ አድርጎ አንተ ምን ክላክስ አታውቅም እንዴ ነው ያለኝ። እና
እንዴት የታውቃለህ?
እንዴት ታውቃለህ?
ለእኔ የሚያደርግ ሰው አልጠበቅኩም።
የት ትረዳለህ?
አዎ፣ ጓደኛዬ የለኝም ባለመኪና ምናምን። ወዲና ወደ ቤት እየሄድኩ ነው ምናምን፣ ሰፈር አዲስ ሰፈራችሁ ነው ምናምን አለ። አዎ። አልሸኝ አለኝ። ገባሁ። የመሰለኝ መጀመሪያ either ተቀጥሮ ራይድ ምናምን ወይ ኪራይ መኪና ምናምን። ራይድ ጀመርክ እንዴ ምናምን ስለው፣ አዎ እባክህ ይህቺን መኪና ገዛሁና ራይድ ጀመርኩ። ገዛው ሲለኝ ተሸማቀቅኩ።
አዎ፣ እንዴት?
ይሄ ግቢ ተማሪ እያለሁ ነው። እኔ እኮ ገና ግቢዬን አልጨረስኩም።
አልጨረስኩም።
እሱ ግን መኪና ገዝቶ 10 ላይ አልመጣለትም።
ያኔ ታጥፎ።
የሆነ pool ቤት፣ ፊልም ቤት ምናምን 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 ከፋፈተ፣ ተንቀሳቀሰ፣ በዚህ በዛ ላይ ጣረ።
ስለዚህ አንተም መምህር ለመሆን ያጠፋበትን ጊዜ እንደዛ ብትሰራ ኖሮ
finally ግን የሆነ እንትን ላይ ቁጭ ብሏል።
Of course.
ዛሬ ላይ ምን ይኖረኛል?
ግን በነገራችን ላይ አንዳንዴ እኮ መንገድ ሲጠምብህ እኮ አማራጭ ትፈልጋለህ አይደል? የሆነ ነገር እኮ ትሞክራለህ። ይሄ እኮ ችግሩ ምን መሰለህ፣ አሁን እኮ መምህር መሆኑ ምናምን በራሱ ጥፋት ሆኖ እኮ አይደለም። አንደኛ ሌላ ነገር እንድትሞክር system ኡ አይፈቅድልህም።
አይፈቅድልህም።
አይደለ? ተጨማሪ ስራ ምናምንም አንደኛ ህጋዊም አይሆንልህም። ሁለተኛ ጊዜ የሚፈልግ ነገር ነው። መምህርነት በራሱ ከ day to day ከተማሪዎች ጋር communicate ማድረግ አለብህ፣ ራስህን ማዘጋጀት አለብህ፣ somehow protocol ን መጠበቅ ይጠበቅ አለብህ። እንደው መምህርነትና life ን ካነሳን ለእኔ እንደ አጋጣሚ እናቴም አባቴም መምህር ነበሩ እና ልጅነቴን ሳስብ ከሰፈር ውስጥ ደህና family፣ ይሄ ያላል ሰፈር ውስጥ ትንሽ ሀብታም ባይሆንም አሪፍ ኑሮ ምናምን ይሄ ብዙ ሰው የሚመኘው አይነት life የምንኖር አንዱ እኛ ነበር ማስታውሰው።
አሪፍ ኑሮ የሚኖር።
I remember የመጀመሪያው የሰፈሩ ቲቪ የእኛ ቤት ነው።
እንደኛው።
አይደለ? የመጀመሪያው deck ታስታውሱ ከሆነ deck
እንደውም
VHS።
VHS የሚጎርሰው deck እኛ ቤት ነበር።
እኔ የመጀመሪያ ገዝተን ሰፈሩ ሁሉ አልነበረም እና remote ለማሳየት ትምህርት ቤት ይዤ ሄጃለሁ።
Of course፣ ያኔ የልጅነት እንትኑም አለ አይደለ?
አስብ፣ በቃ ሰው ስላልከው እኮ ነው። የኔ መንግስት ሰራተኛ ናቸውና ኑሮ አሪፍ ነበረ በዛን ጊዜ።
ኑሮም ደህና ነው። This much ይሄ መምህርነትም ከሌላው የመንግስት ሰራተኛ፣ ከሌላው ነጋዴ፣ ከሌላው ምናምን አንጻር ደህና።
አሪፍ ነበር።
እንግዲህ አሁን እንዳልኩ የራሳቸው ቤት ኖሯቸው ገባ። ያኔ ደርግ ሰዓት እንደውም መሬት መምህራን በግድ እንዲወስዱ ሁሉ ምናምን አድርጓቸው ምናምን እንደዚህ አይነት environment እንደነበር ተሰምቻለሁ። እና መምህራን መሬት ግዴታ ነው ተብለ ሁሉ ምናምን እንደዚህ የለም የሆነ ለመምህር access ማድረግ ምናምን value ነበረ።
ምን አለ በሆነ ያለ
ብዙ ሰዎች ራሱ እኮ ደሞዛችንን አያውቁም አሁን።
አሁን ላይ አብዛኛው በዚህ የሚያውቅ
አዎ።
እኛስ መቼ እንናገራለን?
ይመስለኛል።
አበድን እንዴ?
እኔ
አይ ምን ብለን ስንናገራለን?
አበድን እንዴ አልኩህ እኮ አበድን እንዴ?
አይ እኔ አንድ elementary ወደ አዲስ አበባ የምታስተምር ልጅ አለች እና ዲግሪ ነው ያላት። ስንት ነው ትለኛለች አብዛኛው ጊዜ ደሞዛችሁ። አይ እንዲህ አካባቢ ምናምን ምናምን እያጠጋጋው ስነግራት አራት ቀልድ ይሄንንማ እኔ ራሱ እዚህ ያገኛለሁ አይደል እንዴ ትለኛለች።
Range
እውነት ለመናገር የግል ትምህርት ቤት ምናምን የሚያስተምሩ ሰዎች እኔ የማውቃቸው ጓደኞች አሉ። ከኛ በጣም የሚበልጥ ደሞዝ ያገኛሉ።
በጣም በሚገባ።
በስርዓት የሚበልጥ ደሞዝ።
At least እኮ እዚህ የሚያስቡት ነገር አለ ይመስለኛል። ትምህርት ሚኒስቴር አካባቢ አንድ የዩኒቨርሲቲ መምህር ሶስት ሚናዎች አሉት actively መሳተፍ ያለበት፦ መማር ማስተማር፣ ምርምር አለ፣ ማህበረሰብ አገልግሎት አለ።
መሳተፍ ያለበት መማር ማስተማሩ አለ፣ research ኡ አለ፣ ከዛ ደግሞ ማህበረሰብ አገልግሎት አለ።
Community engagement።
ስለዚህ መማር ማስተማር in a sense መምህሩ class ኡን ሰዓቱን ጠብቆ የተሰጠበትን ኃላፊነት ማስተማር ነው።
ገብቶ መውጣት፣
ምርምር ሲባል ደግሞ አንድ መምህር ያየውን የመማር ማስተማርም ሊሆን ይችላል፣ የማህበረሰብ ችግር ሊሆን ይችላል።
gap ሊሆን ይችላል፣
በሚያስተምረው field ያየውን ችግር research proposal ቀርጾ ፈንድ ጠይቆ አሸንፎ አንደኛ በሚያገኘው incentive ራሱንም support ያደርጋል።
ራሱን support እንዲያደርግ፣
ሁለተኛ knowledge contribute እንዲያደርግ እና በ area ው በሚሰራበት area ላይ ያለውን ችግር እንዲቀርፍ ነው። ማህበረሰብ አገልግሎት ደግሞ የሚባለው ከራሱ ተርፎ ለማህበረሰቡ የማህበረሰብን ችግር ለይቶ እንዲደርስላቸው ወይም እንዲደርስለት ነው።
ከራሱ ተርፎ service እንዲሰጥ ይጠበቃል።
ነገር ግን ዩኒቨርሲቲ አሁን የትኛው ነው ትኩረት እየሰጠ ያለው? አብዛኛው ጊዜ አይተህ ከሆነ class ገብተሃል፣ ስንት credit hour ነው ያዝከው?
Yeah, checkup ኡም እሱ ላይ ነው።
እሱ ላይ ነው። ምን ያክል ምርምር ሰርተሃል ተብለህ ታውቃለህ?
No one.
ማንም አይጠይቅም።
በረከት ምን ያክል ጊዜ በቆይታክ፣ አሁን 6 ዓመት አስተምሬያለሁ ዩኒቨርሲቲ፣ ስንት ጊዜ ነው research project አሸነፍከው ብሎ የጠየቀኝ አንድ አካል የለም።
No one.
ስንት ጊዜ ነው የማህበረሰብ አገልግሎት proposal ቀርጸ ለማህበረሰቡ ችግር ለይተ ችግርን የፈታው በሙያ ብሎ የጠየቀኝ የለም። እንግሊዘኛ ችግር አለ ብለናል ቅድም። ዩኒቨርሲቲዎች ሀብት አላቸው፣ ንብረት አላቸው። የ high school ን እና የ elementary ችግር መቅረፍ የሚችሉ resource በሚገባ አላቸው። ከመኖሩም ተርፎ store ላይ ፓርከር ደርቆ እስኪጣል ድረስ ነው።
Of course.
ኮምፒውተር desktop እስኪበሰብስና እስኪወገድ ደረጃ ነው ያለው። ነገር ግን ዩኒቨርሲቲዎች ይህን ሁላ resource ይዞ የማህበረሰብ አገልግሎት intervention በሚገባ መስራት እየቻሉ፣ መምህራንን አሳትፎ የማህበረሰቡን ችግር መቅረፍ እየቻሉ፣ መምህሩን ትኩረት አድርጎ የሚጠይቁትና ክትትል የሚያደርጉት classroom ማስተማር ላይ ብቻ ነው። የምርምሩ ላይ ምን ያክል ሰርተሃል ብሎ የሚገመግም የለም። ማህበረሰብ አገልግሎትም ለ promotion ብቻ ከየትም አጻጽፈ እንድታመጣለህ ሌሎች እንደዛ በሚያደርጉት ታያለህ።
ካለም promotion ላይ ብቻ ይጠይቀሃል። Promotion ሊሰጥ ብቻ ሰዓት ላይ ያቺ ሰዓት ላይ ምን ያህል contribute አድርገሃል እንድታመጣ።
መሆን የነበረበት አንድ መምህር ዩኒቨርሲቲ ላይ ምን ያክል ምርምር ሰራ? 6 ዓመት አስተምሬያለሁ ብያለሁ። 21 section ላስተምር እችላለሁ በ6 ዓመት ቆይታ። አሪፍ ነው፣ ደስ ይላል። ነገር ግን ምን ያክል ምርምር ሰርተህ የማህበረሰቡን ችግር ቀርፈሃል ብሎ የጠየቀኝ የለም። መጠየቅ ነበረበት።
እንትን አይመስልህም ግን አንዳንዴ ሁሉም ተጠያቂነት የሚመጣው አብሮ ካዘጋጀልህ ካቀረበልህ አቅርቦት ጭምር አይደል? ለምሳሌ ምን ያህል research ሰርተሃል እንዳይልህ ምን ያህል የ research በጀትና access ሁሉንም መምህራን address ለማድረግ የሚሆን አቅም አለው ዩኒቨርሲቲው።
አለ።
በጀት ጠፍቶ አይመስለኝም እኔ።
አይ እንደው በጀት ቢኖርም አንድ የሆነ ሰው ነው የሚጸድቅለት ወይም አንድ group ነው የሚጸድቅለት።
የሚጸድቁ ውስን ናቸው።
After all ለሌላ ሁሉ በዛ አመት እንዲሰራ አይፈቀድለትም።
The same ሰው አይተህ እንደሆነ ምርምር proposal አስገባ ትባላለህ፣ ይለጠፋል፣ ታስገባለህ። ከዛም በኋላ አምና ከበደ ከሆነ የጸደቀለት ዘንድሮም ከበደ በተደጋጋሚ ሲለጣጠፍ ታያለህ እና ተስፋ በመቁረጥ ትተዋለህ።
በቃ እዛ አካባቢ ይበዛል።
የባጀት አቅርቦት ሳይሆን የተደራሽነት ችግር አለ።
የተደራሽነት ችግር እሱ ነው። Even በ area ደረጃ እኔ አሁን አንዳንዴ of course competition አስፈላጊ ሊሆን ይችላል።
የተደራሽነት ችግር አለ
ሁሌ መወዳደር አለበት።
አለብህ።
የተወዳደረው ያሸነፈ መሆን አለበት።
የተሻለ ሀሳቦች አሸናፊ መሆን አለባቸው።
እስማማለሁ።
ትክክል።
ስለዚህ አንዱ ችግር አሁን variety of study ዎችን ለ research መጋበዝም አንዱ gap ነው። ለምሳሌ ተመሳሳይ ሰዎች ብቻ ሳይሆን ተመሳሳይ area ዎች ላይም research የሚሰራ ከሆነ አንደኛ research ኡም effective አይደለም ነው ወይ የሆነ ችግር አለ ማለት ነው። ሁለተኛ ደግሞ ራሱ ተጠያቂነቱንም ምንንም ስታየው check ስታደርገው የሆነ imbalance ነገር እንዳለ ይሰማሃል። ስለዚህ መምህሩም ተስፋ ይቆርጥና እሱ ውስጥ engage ማድረግ ያቆማል ምናምን ምናምን እየተወ ይመጣል totally።
ይተዋል።
እንደው ግን እንምጣና እንዳልከው እንደ መምህር መማር ማስተማሩ አለ፣ community service ኡ አለ፣ plus ምርምሩ አለ እና ይሄ ግዴታው ነው፣ መወጣት አለበት። Of course ግን በዛው ልክ ደግሞ ኢኮኖሚው እሱን support የማያደርገው ከሆነ ግን ለእነዚህ ነገሮች የተጋለጠ አይደለም። ቢያንስ ሌላው ቢቀር መማር ማስተማሩን እንኳን መምህር ተማሪ ፊት ቆሞ ለማስተማር ሞራሉ የተጎዳ ምናምን ከሆነ አስቸጋሪ ነው። ግን እስቲ መለስ እናድርግና እንደው መምህራኖችም somehow ከማስተማሩ እንዳለ ቢሆንም መምህርነት የተከበረ ሙያ ነው of course። ግን ከመምህርነት ባሻገር ደግሞ ያሉ የተለያየ ጊዜ ያላቸውን ጊዜዎች፣ ያላቸውን እውቀት፣ ያላቸውን ክፍተት ሌላ ነገር ላይ ማዋል የሚችሉበትን፣ በእውቀትም ራሳቸውን update ማድረግ፣ የግድ መንግስት የሆነ ነገር እስኪያመቻችላቸው ሳይሆን update ማድረግ ባለባቸው የማስተማር ዘዴያቸው ላይ ራሱ ደግሞ subject ኡን matter ኡ ላይም ራሱ ራሳቸውን update ማድረግ ይጠበቅባቸዋል። Similar with this ኢኮኖሚያቸውንም support የሚያደርግላቸው ከደሞዝ ከምናምን ከ research ኡም ከምናምኑም ባሻገር፣ because research ኡ እንዳወራ ነው ለሁሉም በአንድ የሚደርስ ነገር አይደለም። ስለዚህ ተጨማሪ incentive የሚያገኙበት ወይም ተጨማሪ ገቢ የሚያገኙበት፣ ኢኮኖሚያቸው የሚደግፉበትን ነገር ማመቻቸት እንዳለባቸው አስባለሁ። So ምናልባት ወደ አንተ experience እንምጣና አንዱ ዛሬ አንተ guest ኣችን እንድትሆን የፈለኩት እንደዚህ ከማስተማር ባሻገር በ freelance ኡም ከሙያም ባሻገር even ከማስተማርነትም ራቅ ባለ መንገድ ሙከራዎች አሉ። እስቲ ስለ እነሱ ነገር ብታወራኝ።